ሳይኮሎጂ የሰው ልጅን የአስተሳሰብ ባህሪያት የሚያጠና ሳይንስ ነው። በመሆኑም የምናደርጋቸውን ነገሮች ለምን እንደምናደርግ ወይም አእምሯችን ነገሮችን ለምን ማድረግ እንደሚፈልግ ያጠናል። ባለፉት ጊዜያት በተደረጉ ጥናቶች ስለ ሰው ልጆች አስተሳሰብ ለማወቅ ተችሏል። ነገር ግን አሁንም ሁሉም አልታወቀም። እስካሁን ከታወቁት መካከል አንዳንዶቹ እጅግ አስደናቂ ናቸው። ከእነዚህም መካከል 15ቱን እነሆ። በቅድሚያ ግን ለቻነሉ አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ እነሆ ተጋብዛችኋል። አንደኛ፣ አማራጭ እቅድ ወይም plan B ካለን የመጀመሪያው እቅዳችን የመሳካት እድሉ አነስተኛ ነው። በፔንስልቬኒያ ዩኒቨርሲቲ በተደረገው ጥናት መሰረት ከዋናው እቅዳቸው በተጨማሪ ሌላ አማራጭ እቅድ ያላቸው ሰዎች ከሌላቸው ሰዎች ጋር ሲነጻጸሩ ውጤታማነታቸው አነስተኛ ነው። የጥናቱ ተሳታፊዎች ሌላ አማራጭ እንዳላቸው ሲረዱ የመጀመሪያውን እቅድ ለማሳካት የነበራቸው ተነሳሽነት በእጅጉ ቀንሷል። Expectancy theory ይህን ሀሳብ ያጠናክራል። Theory ው እንደሚያስረዳው ለአንድ ነገር ያለን ተነሳሽነት ለጉዳዩ ስኬት ትልቅ አስተዋጽኦ አለው። የሳይኮሎጂ ባለሙያዎች እንደሚገልጹት ከሆነ ለጥንቃቄ ያህል አማራጭ እቅዶችን መያዝና አርቆ ማሰብ መልካም ቢሆንም በተቃራኒው ዋናው እቅዳችን እንዳይሳካ የማድረግ እድሉ ሰፊ ነው። በመሆኑም ድንገት እንኳን አማራጭ እቅድ ሲኖረን ስለ ዝርዝር ጉዳዮቹ ጊዜ ወስደን በጣም መጨነቅ ውጤታማነታችንን እንዳያበላሸው ይመክራሉ። ሁለተኛ፣ ሰዎች ሲያዛጉ አብሮ ማዛጋት ያቀራርባል። እንበልና በጠዋት በመነሳት በስራ ጉዳይ ወደ ስብሰባ ገባችሁ። አጠገባችሁ ያለ ሰው ሲያዛጋ ብታዩ ግለሰቡ ማዛጋቱን ባታስተውሉና ባይደክማችሁ እንኳን እናንተም ታዛጋላችሁ። ማዛጋት ለምን ተላላፊ እንደሆነ የሚያትቱ ብዙ ንድፈ ሀሳቦች አሉ። ከነዚህም መካከል አንዱና ዋነኛው ሰዎች ሲያዛጉ ተከትለን ስናዛጋ ይሄ ርህራሄን ወይም የሰውን ስሜት መረዳትን ያሳያል። ለዚህም ነው ገና ርህራሄን ያልለመዱ ለጋ ህጻናትና የኦቲዝም ተጠቂ የሆኑ ሰዎች ሌሎች ሲያዛጉ በምላሹ እነርሱም ተከትለው የሚያዛጉት። ሶስተኛ፣ የጅምላ ከሆነ ትልቅ ችግር ይልቅ ስለ አንድ ሰው ይበልጥ እንጨነቃለን። በፔንስልቬኒያ ዩኒቨርሲቲ በተደረገ ሌላ ጥናት ሰዎች ከተለያዩ ሁኔታዎች ተነስተው እንዴት እንደሚለግሱ ለመገምገም ተሞክሯል። ለተወሰኑ ሰዎች አንዲት የተራበች ልጅ አሳዩአቸው። ለሌሎቹ ደግሞ በሚሊዮን የሚቆጠሩ ሰዎች በረሃብ ምክንያት እያለቁ እንደሆነ የሚያስረዳ ዝርዝር መረጃ ቀረበላቸው። በመጨረሻም ለተቀሩቱ ሰዎች ሁለቱንም መረጃ አቀረቡላቸው። ከሶስቱ ቡድን ውስጥ በሚሊዮን የሚቆጠሩ ሰዎች በረሃብ እያለቁ እንደሆነ የሚገልጽ ዝርዝር መረጃ የቀረበላቸው ሰዎች ዝቅተኛ የሆነውን ልገሳ ሲያደርጉ፣ ሁለቱንም መረጃ የሰሙት ከእነርሱ የተሻለ ለገሱ። ከሁሉም በሚበልጥ የለገሱት ግን የአንዲት የተራበችውን ልጅ መረጃ ያዩት ሰዎች ናቸው። ይህ የሆነበት ምክንያት ሰፊ የሆነ ችግር ሲያጋጥመን የምናደርገው አስተዋጽኦ ሁሉ ኢምንት መስሎ ስለሚሰማን ነው። በመሆኑም አእምሯችን የሚያስበው በሚሊዮን የሚቆጠሩ ሰዎችን የረሃብ ችግር ከመፍታት ይልቅ የአንዲትን ልጅ ችግር መፍታት ሊደረስበት የሚችል ነገር እንደሆነ ነው። አራተኛ፣ መሀል ላይ ካሉ ነገሮች ይልቅ የመጀመሪያና የመጨረሻ ነገሮችን በቀላሉ እናስታውሳለን። አንዳንድ ነገሮችን ልትሸምቱ ወደ ገበያ ወጥታችሁ የግዢ ስም ዝርዝር ብትረሱ ከዛ ለማስታወስ ስትሞክሩ ቶሎ ትዝ ሊላችሁ የሚችለው መጀመሪያና መጨረሻ አካባቢ ያሰፈራችኋቸው ነገሮች ናቸው። ይህም serial position effect በመባል ይታወቃል። የ neuroscience ጥናቶችም የሚያሳዩት ይህንኑ ነው። ለዚህም ነው ስብሰባ ላይ ሰብሳቢው ካነሳቸው ሀሳቦች ውስጥ የመጨረሻውን ሀሳብ ከሌሎቹ ሀሳቦች በበለጠ የምናስታውሰው። አምስተኛ፣ አንድን መጥፎ ነገር ለማቃለል አምስት መልካም ነገሮችን ይጠይቃል። ቀንህን ደስተኛ የሆንክባቸውን ነገሮች በማሰብ ጀምር ሲባል ሰምታችሁ ታውቁ ይሆናል። እኛ ሰዎች በባህሪያችን ከመልካሙ ነገር ይልቅ መጥፎውን ነገር በአእምሯችን የማውጠንጠን ዝንባሌ ስላለን ደስተኛ የሆንባቸውን ነገሮች ማሰብ ቀናችንን በብሩህ እንድናሳልፍ ይረዳናል። በሌላ በኩል ደግሞ መጥፎ መጥፎውን ብቻ ማሰቡ ትርጉም የለሽ ነው። ስለዚህ ለእያንዳንዱ ለሚያጋጥሟችሁ መጥፎ ነገሮች ሁሉ አምስት መልካም ነገሮችን አንሱ ወይም አስታውሱ። ይህን ስታደርጉ በብዙ እንደምትጠቀሙ እርግጠኛ ነኝ። ስድስተኛ፣ ምግብ በሌሎች ሰዎች ሲሰራ ይበልጥ ይጣፍጣል። እናት የሰራችው ምግብ ለምን የበለጠ እንደሚጣፍጥ አስባችሁ ታውቃላችሁ? በእርግጥ ጥሩ አብሳይ እስከሆናችሁ ድረስ ምግብ በሌሎች ሲሰራ የበለጠ ይጣፍጣል። የስነ ልቦና ባለሙያዎችም ይህ የሚሆንበትን ምክንያት ሲያስረዱ እኛው ራሳችን ምግቡን ለማዘጋጀት ሰፊ ሰዓት ስላሳለፍን ያን ማድረጋችን ምግቡ ሲደርስ ለመብላት ያለንን ፍላጎት እንዲቀንስ ስለሚያደርግብን ነው ይላሉ። ይህ ጥናት ትክክል ነው ትላላችሁ? እስኪ በ comment ንገሩ። ሰባተኛ፣ ምን እንደሚፈጠር ካለማወቅ ይልቅ አንድ ጥሩ ያልሆነ ነገር ሊፈጠር እንደሚችል ማወቅን እንመርጣለን። አንድ ሰው መጥቶ መነጋገር አለብን ሲል ልባችሁ ተሸብሮ ያውቃል? ወዲያውኑ አእምሯችን ስለምን ሊሆን እንደሚችል በመገመት ብዙ ነገሮችን ያስባል። የፍቅር ጓደኛ ከሆነ እዚያው እንለያይ ሊለን ወይም የመስሪያ ቤት አለቃም ከሆነ ከስራ ሊያባረረን እንደሆነ ማሰብ እንመርጣለን። ጥናቶች እንደሚያሳዩት ከሆነ ምን እንደሚፈጠር ካለማወቅ ይልቅ አንድ ጥሩ ያልሆነ ነገር ሊፈጠር እንደሚችል ማወቅን እንመርጣለን።
ይህም የሚሆንበት ምክንያት አእምሯችን ምን ሊመጣ እንዳለ ባላወቀ ቁጥር ግምቱን ለማስቀመጥ በጣም ስለሚጨናነቅ ነው። ስምንተኛ፣ አንድ ህግ በጣም የጠበቀ ወይንም የተካበደ ሲመስለን ብዙ ህጎችን እንጥሳለን። Reactance በመባል በሚታወቀው የሳይኮሎጂ ለነገሮች ምላሽ የመስጠት ባህሪ መሰረት ሰዎች አንዳንድ ህጎች የገደቧቸው ሲመስላቸው ነፃነት ለማግኘት ህጎቹን የመጣስ ዝንባሌ አላቸው። ይህ ባህሪም ጎልቶ የሚታየው በ10ዎቹ ዕድሜ ውስጥ ባሉ ልጆች ነው። ከቤት እንዳይወጡ በሚደረጉበት ጊዜ ሾልከው መውጣት ብቻ ሳይሆን በአንዳንድ አደገኛ ነገሮች ውስጥም ራሳቸውን ያጠላልፋሉ። ዘጠነኛ፣ ቆንጆ ነገሮችን የማቀፍና የመዳሰስ ፍላጎት አለን። ህፃን ልጆችንና ቡችሎችን እቅፍ ማድረግ አትፈልጉም? ይህ ሁኔታ ተፈጥሯዊ ሲሆን cute aggression በመባል ይታወቃል። Cute aggression ማለት ትንሽዬና ቆንጆ የሆኑ ነገሮችን ስናይ አስደሳች የሆነ ስሜት ይሰማናል። በመሆኑም እነሱ ላይ ጥቃት እንዳናደርስ እንዲሁም እንክብካቤ እንድናደርግ የሚሰማን የደስታ ስሜት ማለት ነው። እስኪ ይህ ሀሳብ ትክክል ነው የምትሉ ይህንን ቪዲዮ like በማድረግ አሳዩን። 10ኛ፣ ለማመን የምንፈልገውን ነገር ሳናስብበት እንዲሁ እናምናለን። ይህ ሁኔታ ደግሞ confirmation bias ወይም የተስማሚነት መድሎ ይባላል። ይኸውም እውነታዎችን እኛ አስቀድመን እንዲህ ነው ብለን ያመንነውን ነገር እንዲያጠናክሩልን የማድረግ ዝንባሌ ነው። ለዚህም ነው የሆነ የፖለቲካ እይታ ያላቸው ሰዎች የተወሰኑ የዜና ጣቢያዎችን ከሌሎች ጣቢያዎች በተለየ የሚመርጡት። ይህ ባህሪ አስቀድመን ከምናምነው ነገሮች ጋር ተስማሚነት ያላቸውን ነገሮች እንድናሳድድ ብቻ ሳይሆን ከምናምነው ነገር በተቃራኒ የሆኑትን ደግሞ እንድንቃወም ያደርገናል። 11ኛ፣ high school ወይንም የሁለተኛ ደረጃ ትምህርት ተማሪዎች ሆነን የሰማነውን ሙዚቃ የመውደድ ዝንባሌ አለን። ጥሩ ሙዚቃ የሰውነታችን ውስጥ ዶፓሚን እና ሌሎች ጥሩ ስሜት የሚፈጥሩ ንጥረ ነገሮች እንዲረጩ ያደርጋል። ከ12 እስከ 22 ባለው የዕድሜ ክልል ውስጥ ሙዚቃን ጨምሮ የሁሉም ነገር አስፈላጊነት ገኖ የሚታይበት ጊዜ ነው። በመሆኑም ትልቅ ሰዎች ሆነን ከምንሰማቸው ሙዚቃዎች ይልቅ የ high school ተማሪ ሆነን የምንሰማቸው ሙዚቃዎች ከውስጣችን ጋር የበለጠ ቁርኝት እንዳላቸው ጥናቶች ያሳያሉ። 12ኛ፣ ትዝታዎች ግልጽ ከሆኑ እይታዎች ይልቅ የተቆራረጡ ምስሎች ሆነው በአእምሯችን ይቀመጣሉ። እውነት ያልሆኑ ትዝታዎች አንዳንዴ ያጋጥሙናል። ይህም ማለት አንዳንድ ነገሮች ሳይከሰቱ ሙሉ በሙሉም ሆነ በከፊል የተፈጠሩ መስሎ ሲሰማን ማለት ነው። ለዚህም ምሳሌ የሚሆነው በር የቆለፍን መስሎን ነገር ግን ሳንቆልፍ ልንወጣ እንችላለን። ይህ የሚፈጠረው አእምሯችን የሚያስታውሰው የተቆራረጡ ነገሮችን በሚሆንበት ጊዜ በራሱ ክፍተቶችን ለመሙላት ስለሚሞክር ነው። 13ኛ፣ ግዑዝ ከሆኑ ነገሮች ላይ የሰውን መልክ እንፈልጋለን። Pareidolia ማለት ግልጽ ሆነው በማይታዩ ነገሮች፣ መስመሮችና ግዑዝ የሆኑ ነገሮች ትርጉም የሚሰጡ ቅርጾችን የመፈለግ ዝንባሌ ነው። ለዚህ የተለመደ ምሳሌ የሚሆነው ጨረቃ ላይ ያለ የሰው ፊት የሚመስል ምስል ነው። የስነ ልቦና ተመራማሪዎች ይህንን ሁኔታ ሲያብራሩ እንደ ማህበራዊ ፍጡር ለእኛ ለሰዎች የሰውን ፊት መለየት በጣም ወሳኝ እንደሆነና ባይኖር እንኳን የሰውን መልክ የሚመስል ነገር በመፈለግ በአይናችን እናማትራለን። 14ኛ፣ ጥሩ ደረጃ ላይ የምንጠብቃቸው ሰዎች እንደዛው ሆነው እናገኛቸዋለን። የፒግሜሊያን ተጽዕኖ ወይም Pygmalion effect እንደሚያስገነዝበው ከፍተኛ የሆነ expectation ከፍተኛ ውጤት እንድናስመዘግብ ይረዳናል። በ1960ዎቹ በተደረገ ጥናት አጥኚዎች የተወሰኑ ተማሪዎችን በዘፈቀደ መርጠው ለአስተማሪዎቻቸው ተማሪዎቹ ከዚህ በፊት ጥሩ ተሞክሮ ያላቸውና በ IQ test መሰረት ጎበዝ እንደሆኑ ነገሯቸው። ከጊዜያት በኋላም እነዚያ ጥሩ አቅም አላቸው የተባሉት ልጆች አመርቂ ውጤት ያላቸው ሆነው ተገኙ። ይህ ማለት በአብዛኛው ከፍተኛ ግምት የምንሰጣቸው ሰዎች እንደዛው እንደጠበቅነው የመሆን እድላቸው ሰፊ ነው። 15ኛ፣ አእምሯችን ሰፊ ቀነ ገደብ ያላቸውን ነገሮች ያን ያህል አስፈላጊ ናቸው ብሎ አያስብም። የትምህርት ቤት ፕሮጀክታችሁን ከአሁን ጀምራችሁ መስራት ትችላላችሁ፣ ግን ቀነ ገደቡ ብዙ ወራት ይቀረዋል በሚል የመስራት ፍላጎት አያድርባችሁም አይደል? በእርግጥ ምንም ሳይታወቀን እነዚያ ሁሉ ወራት አልቀው የወራቱን ስራ ባሉት ትንሽ ቀናት ለመጨረስ ተፍተፍ እንላለን። አስቸኳይ ነገር ግን ያን ያህል አንገብጋቢ ያልሆኑ ነገሮች የበለጠ ይስቡናል። ምክንያቱም ወዲያውኑ ሰርተን ውጤታቸውንም በዚያው ፍጥነት ስለምናይ የፈጠነ እርካታ አላቸው። በመሆኑም ለአብዛኛው ሰው ሰፊ የሆነ የወራት ጊዜ ገደብ ካላቸው ስራዎች ይልቅ በጥቂት ቀናት ማለቅ የሚችሉት ተመራጭ ናቸው። እሺ፣ ጨርሰናል። የምትጨምሩት አለ ወይም የተመቻችሁ ካለ በ comment መስጫው አስተያየታችሁን እንጠብቃለን። ይህ ቪዲዮ ከተመቻችሁ like፣ ለወዳጅ ዘመዶቻችሁም ጠቃሚ ከመሰላችሁ ደግሞ share እንዳይረሳ። በተረፈ ቸር ያገናኘን።